ኃላፊነት ነው የምንለው ለዚህ ነው። ይህ መልእክታቱ የኢትዮጵያ ዓለም ብርሃን መልእክታት አድራሾች አባቶች ብዙ ትግል ለ15 ዓመት አድርገዋል። በዚህም ሳቢያ ዛሬ ሊገለጽ የማይችል ወደፊት ግን ከሁሉም መፈጸም በኋላ ወደ ብርሃን ስለሚወጣ በእነዚህ የእግዚአብሔር ባሮች ላይ የደረሰውን ግፍና መከራ ስትሰሙት ያኔ ምን ማለት እንደሆነ እረኝነት፣ ምን ያህል ዋጋ እንደሚያስከፍል እረኝነት ትማራላችሁ ብዬ ተስፋ አደርጋለሁ። ለሰው እጅግ የሚከብድ ዋጋ ተከፍሏል። ብዙ አባቶች፣ ብዙ ወገኖች፣ ብዙ እረኞች ይህችን ምድር ለቀው ሄደዋል። ትንሣኤን ቢመኙም እግዚአብሔር የዚህ የመጪው ትንሣኤ ተሳታፊ ሳይሆኑ የገነት አራፊዎች እንዲሆኑ ስለወሰነ አልፈዋል። እኛም የምንወዳቸውን ሸኝተናል። በብዙ ቆስለናል፣ በብዙ ደምተናል፣ በብዙ ተከፍተናል። ይህ ነው የምንላችሁ ነገር የለም፣ ጊዜና ዘመን ስለሚገልጸው። እስቲ ስለ እረኝነት ወደ ውስጥ ጠልቀን ከመግባታችን በፊት አንድ በሰዎች ዘንድ የሚታመን እንስሳ አለ። የእሱን ምሳሌ አንስቼ በእሱ ምሳሌነት ትንሽ እረኛ ምን እንደሆነ አይተን ወደ ቁም ነገራችን ደግሞ መለስ እንላለን። በአንድ ወቅት በአንድ ዘመን በአንድ ቦታ ላይ እጅግ የከበረ ባለጸጋ ሀብታም ነበር። ይህ ሀብታም ቤቱ የደረጀ የሞላ በከብት፣ በበጎች፣ በላሞች፣ በበሬዎች፣ በአህዮች፣ በፍየሎች፣ በዚህ በእርሻውም ሁሉ የበለጸገ ሀብታም ነበር። ይህ ሀብታም ከብቶቹንም በቤቱ ያለውንም ስራ በውጭ ያለውንም ስራ የሚያከናውነው እንዲሁ ገበሬዎችን፣ ሰራተኞችን፣ እረኞችን እየቀጠረ ነበር። ለረጅም ጊዜ በእነዚህም ከብቶቹም እንስሶቹም በጎቹም እነዚህም ሁሉ ተሰማርተው ሲመጡ ብዙ ጊዜ በአውሬ እየተበሉበት ይከፋና ያዝን ነበር። በመሃልም ውሾችንም አሳድጎ በእነሱም ለመከላከል ብዙ ሞክሯል። ቢሻልም ጉዳቱ ግን አልቀረትለትም ነበር። በአንድ ወቅት ግን አንድ እድል ገጠመው። በሰውነቷም ብዙም ጎልታ ማትታይ እንደው አነስ ያለች በአጋጣሚ ከብዙ ውሾች መሃል ቡችላዋን አግኝቶ አሳደገ። ይቺ ውሻ በቤቱ ካደገች በኋላ ከብቶችን መጠበቅን እንድትማር አደረገና ከከብቶች ጋር እየዋለች መምጣት ጀመረች። ካደገች በኋላ ከፍ ካለች በኋላ ሙሉ በሙሉ ጥበቃውን በእሷ ስር አደረገ። ብዙ የሰው እረኞች ሌሎቹም እንዲሁ የደከሙበት ግን ለዚህ ሀብታም ባለጸጋ ያላስደሰቱበት ዋናው ምክንያት ከእረኝነት ሲመለሱ ሁልጊዜ ከከብቶች ውስጥ በአውሬ የተበላ እንዲሁ የጠፋ መጉደሉ ሁልጊዜ መከሰቱ የየዕለት ክስተት ነውና ይህ ብዙ ያበሳጨው ነበር። ይቺ ውሻ ካደገች በኋላ ግን ስምሪቱ ሙሉ በሙሉ በእሷ ስር ከሆነ በኋላ ከብቶች አይጎሉ። ወገኖች፣ የምትደንቅ ፍጥረት ናት። እጅግ አብዝቶ ሀብታሙ ይወዳት ነበር። እጅግ ትንሽ ናት፣ በአካሏም ትንሽ ናት። የተሰጣትን ኃላፊነት ግን እንዲህ ብላ ሳታጎል ከብቶቿን ሸክፋ ሰብስባ ይዛ ትመጣለች። ሀብታሙ ሁል ጊዜ እንደው መቼስ አንድ ቀንም ቢሆን ሊጎልባት ይችላል ብሎ ሁል ጊዜ ከብቶቹን ይቆጥርና ነው የሚረከባት። ማታ ሰብስባ በዚህም በላይም በታችም ሮጣ እንዳይጎሉባት ተጨንቃና ተጠባ ይዛ ሰብስባ ስትመጣ ቆጥሮ አንድም ከብት አይጎልም፣ ይረከባል፣ ያመሰግናታል። ታማኝ ውሻዬ፣ አንቺ ብርቱ ጀግና ውሻዬ እያለ በእሷ ይመካል። ይህ አገልግሎት ረጅም ጊዜ ቀጠለ። ጌታውም እሷ እስካለች ምንም እንደማይፈጠር ከብቶቹም ምንም እንደማይሆኑ ሙሉ በሙሉ በእሷ ላይ እምነቱን ስለጣለ ብዙም ተጨናቂ አልነበረም። ይህ ግን በመሆኑ ሰራተኞች፣ ገበሬዎች፣ በቤት ውስጥ የሚያገለግሉ ውሻዋን አይወዷትም ነበር። ምክንያቱም በጌታው ዘንድ በጌታቸው ዘንድ በባለጸጋው ዘንድ በጣም ስለምትወደድ፣ እነሱ ደግሞ ይሄንን ፍቅሩን ለእርሷ ስላደረገ እሷን በጥሩ ዓይን አያዩትም ነበር። እንደ አቅማቸው በምግብም በምንም ይጎዷት ነበር። እቺ ውሻ ከስምሪቷ ከተመለሰች በኋላ ለድካሟ ማስታገሻ የሚሆነውን ቶሎ ምግብ ከመስጠት ይልቅ ዝም ይሏት ስለነበር ወደ መንደር እየሄደች ለአፏ የሚሆናትን አጥንትም ምንም ፈላልጋ ቀማምሳ የተገኘውን ቀምሳ ትመጣና እዛው ከከብቶች ደጅ ላይ ትተኛ ነበር። በዚህ ሁኔታ ጊዜው ከሄደ በኋላ አንድ ቀን ከብቶቿን ይዛ ለስምሪት ሄደች። ያን ቀን ግን ለሷ መልካም አልነበረም። በዛን ቀን ከብቶቹን አሰማርታ በሰው እርሻ እንዳይገቡ፣ የሰው ማሳ እንዳይረግጡ፣ የሰውም እህል እንዳያጭዱ ወይም እንዳይበሉ እየተከላከለች በግጦሽና በመልካም ስፍራ ላይ አሰማርታ ወዲያ ወዲህ ስትል በአገሪቱ ተሰምቶ የማይታወቅ ከባድ ዝናብ ከነፋስ ጋር ቀላቅሎ መጣል ጀመረ። ወገኖቼ፣ ይቺ ውሻ ደነገጠች። ከብቶች ደግሞ የዝናቡ ክብደት የነፋሱ እና የጩኸቱ ሽንፍሩ ስላስደነበራቸው መጠለያ ፍለጋ በጎቹም ከብቶቹም ሁሉም በየአቅጣጫው ሩጫ ጀመሩ። የቱን ተየቱ ትመልሰው? ያንን ከወዲያ ስትመልስ ያኛው ይሸሻል። ያንን ስትለው በዛ ይሄዳል። ይህን ስትለው ወደዚህ ይመለሳል። እጅግ ከፍተኛ ስቃይ እያየች ዝናቡ ከብዙ ሰዓታት መጣል በኋላ ጋብ ሲል ሁሉንም ከተበተኑበት እየፈለገች ሰብስባ ሰብስባ አከማችታ ከወትሮው ዘግይታ አምሽታ ወደ ቤት ትመጣለች። ጌታው ግን እሷ ከመድረሷ በፊት እጅግ ተጨንቆ ስለነበር፣ ምክንያቱም በዛን ቀን የዋለውን ከፍተኛ ዝናብና አውሎ ነፋስ የመሳሰለውን አይቶና ተመልክቶ ስለነበር ከብቶች ተርፈው ይመጣሉ የሚል ሐሳብም አልነበረውም። በድንጋጤም ውስጥ ተውጦ ነበር። የሆነ ሆኖ አምሽታም ቢሆን ደረሰች። ስትመጣ ግን ወገኖቼ ታቃስትና ትንቀጠቀጥ ነበር። የሆነ ሆኖ ከብቶቹን ይዛ ገባች። ጌታውም ሁሉንም ከብቶች ቆጠረ፣ አየ፣ ተመለከተና አንዲት በግ ከመሃል ጎደለች። ለውሻይቱም ሄዶ አያት። ሲያያት ታማለች፣ ብርድ ይዟታል፣ እንደገናም ትንቀጠቀጣለች። አዘነ። ውሻዬ፣ ታማኟ ውሻዬ፣ አንድ በግ እኮ ጎደለ፣ ምንም አይደለ። ይህን ሁሉ ሰብስበሽ ይዘሽ መምጣትሽ አንቺን የሚተካ ታላቅ ጀግና የሆነ እረኛ የለም። ዛሬ ብቻ አንድ በግ ጎደለ፣ እሱም በከባድ ፈተና ውስጥ ወድቀሽ ነው። አይዞሽ ውሻዬ ብሎ ይህን ሲነግራት ውሻይቱ ጭራዋን አወዛወዘችና ለጌታዋ በሕመም ውስጥም ሆና ቀና መልስ ከሰጠችው በኋላ ከግቢው ተስፈትልካ ወጣች። እሱም አላያትም፣ ማንም አላያትም። ሄደች በጨለማ ገባች ወደ ጫካው። እረኝነት የዋለችበትን ቦታ በሙሉ አሰሰች፣ ፈለገች። ያችን የጠፋች በግ ለማግኘት ያልወጣችበት ያልወረደችበት የለም። ወደ እኩለ ሌሊት ሲጠጋ በጓን ረግረግ ውስጥ ሰምጣ ለመውጣት ስትዳክር አገኘቻት። በብዙ ትግልና ድካም በራሷ ሕመሟን ታግሳ ያችን በግ ስባ አውጥታ እየነዳች እያቃሰተች ግቢ ይዛ ደረሰች። የጩኸት ምልክት ስታሰማ ሰራተኞች ተራሩጠው ወጡ። ጌታውን ባለጸጋውንም ቀሰቀሱት። እሱም ደንግጦ ተነስቶ ቢወጣ ያቺ የጠፋች በግ በውሻይቱ አማካኝነት በሰውነቷ ጭቃ ተላውሳ ተነድታ ስትመጣና ይዛ ግቢ ስትደርስ በእውነቱ ጌታው አዘነ፣ አለቀሰ። በውሻው ትጋት በእሷ መታመን ልቡ እጅግ እጅግ ተነካ። ውሻዬ ስለምን ይህንን ሁሉ ድካም ደከምሽ ብሎ አለ። እሷ ግን ምንም መልስ አልሰጠችም። ጭራዋን ብቻ ወዛወዘችና ሄዳ ወደ ተለመደው ማደሪያ ሄዳ ጋደም አለች። ለሰራተኞች ራቷን እንድትሰጡ፣ ሙቀት ያለበት ቦታ እንድትተኛ አድርጉ፣ ብርድ መጥቷታል፣ ታማብኛለች ብሎ ገለጸላቸው፣ ነገራቸው፣ አዘዛቸው። እንክብካቤ እንድታደርጉ አለ። ሞከሩ፣ ተሞከረ፣ የሚቻለው ሁሉ ተደረገ። ጠዋት ሲነጋ ግን ውሻዋ በብርቱ ታማ ማቃሰት ጀመረች። ያቺ ታማኝ ውሻ፣ ያቺ ብርቱ ውሻ፣ ብርቱ እረኛ፣ ትጉህ እረኛ አልሆነምና ይችን ምድር ትታ አለፈች። ወገኖች፣ ጌታው ባለሀብቱ እሷም ማረፍ ሲሰማ ልጁ የወለደው ልጁ የሞተበትን አብልጦ ከሱም የሚበልጥ አብልጦ በሐዘን ውስጥ ወደቀ።
አዘነ፣ አለቀሰ፣ እጅግ ተከፋ። ውሻዬ፣ ጀግናዋ ውሻዬ በማን ተካሻለሁ? እንዳንቺ አይነት እረኛ ከወዴት አገኛለሁ? አለ። አዘነ፣ ተከፋ። ግን ምን ይደረግ ሞት ነውና ምንም ሊያደርግ ስላልቻለ ውሻውን ተሰናበተ። በክብር በግቢው በመልካም ስፍራ እንድትቀበር አደረገ። ለብዙ ቀናቶች አዘነ። ከዛ በኋላ ግን ያ ባለጸጋ የሰዎችንም እረኛ ቀጥሮ እንዲጠብቁለት አደረገ። ነገር ግን በየቀኑ 2፣ 3፣ 4፣ 5 ከብቶች ይጎሉ ነበር። ይህ በመሆኑ እሱም በየቀኑ ያችኑ ታማኝ ውሻውን ያስታውስ ነበር። ወገኖቼ ይቺ ታማኝ ውሻ ምን አይነት ምሳሌ ልትሆናችሁ እንደምትችል እስቲ አስቡት። እግዚአብሔር ከሕዝቦች መሃል የሚታመኑትን መርጦ ወገኖቹንና ሕዝቦቹን እንዲሰበስቡለት እረኛ ሲያደርግ የእሱ የራሱ መለኪያ አለውና የሚታመኑለትን የሚታዘዙለትን እስከ ሕይወታቸው ድረስ የሚከፍሉትን በፍጹም ልባቸው በፍጹም ሐሳባቸው በፍጹም ነፍሳቸው የሚወዱትን አስቀድሞ ይመርጣል። የመረጣቸውን ደግሞ ይወዳቸዋል፣ የወደዳቸውን ደግሞ ያጸድቃል፣ ያጸደቃቸውን ደግሞ ያከብራቸዋል። ወገኖቼ ሄዱ እንግዲህ ወደ ኋላ መለስ በሉና እረኞችን ተመልከቱ። ከሙሴ በኋላ የነ ኢያሱን ጀግንነት እዩ፣ የነ የኤልያስን ጀግንነት እዩ። በታማኝነት የዘለቁትን በእረኝነታቸው እንከን ያልተገኘላቸውን ለእኛ ምሳሌ የሆኑንን እነ ኤልሳን፣ እነ ሕዝቅኤልን፣ እነ ኢሳይያስን ነቢያትን ሁሉ እስቲ ልብ ብላችሁ ተመልከቱ ወገኖቼ። ሕይወታቸውን ሁሉ የገበሩትን እየተፈጩ እየተቆሉ ያለፉትን ጀግኖች ሰማዕታትን ስለ እረኝነታቸው እግዚአብሔርን ያስደነቁ ያስደመሙ በፍቅሩም ፍጹም እንዲወዳቸው ያደረጉ በስራቸው ልቡንም ፍቅሩንም ያገኙ በቅፉ ያረፉ ስንት ጀግኖች አለፉ ወገኖች።